الحمد لله رب العالمين، والعاقبة للمتقين، وصل وسلم على نبينا محمد وعلى آله وصحبه أجمعين.
أعوذ بالله من الشيطان الرجيم. قل يا عبادي الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب. قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين. قل إني أخاف إن عصيت ربي عذاب يوم عظيم. قل الله أعبد مخلصا له ديني فاعبدوا ما شئتم من دونه. قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين. لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون.
يقول سبحانه وتعالى لنبيه الكريم محمد عليه الصلاة والسلام: قل በላቸው፣ ያ ዒባዲ ባሮቼ ሆይ፣ ጠጋ ጠጋ በሉ፣ የውጭ ሰዎች ጠጋ በሉ ኢንሻአላህ ይበቃል። ጠጋ ጠጋ በሉ፣ ከጠጋ ውጭ ያላችሁ ዝግቡ፣ እዛ ግድግዳውን ቀርብና ጠጋ በሉ። ስርፋ አለ፣ ውስጥ ስርፋ አለ። ያ ዒባዲ ባሮቼ ሆይ ይላል አላህ፣ ጥሪ ያቀርባል። ያ ዒባዲ የሚሉት ነብያችን አይደለም፣ ባሮቼ በላቸው ማለት አይደለም። አላህ ነው ይህችን ሐርፈ ንዳውን የሚያቀርበው። ባሮቼ ሆይ እናንተ ያመናችሁት ባሮቼ እኔን ተጠንቀቁኝ ብሏችኋል ነው። ያ ዒባዲ የሚለው አላህ ነው። ባሮቼ ሆይ ይላል። እነማንም ሙእሚኖችን ተሽሪፍ ነው፣ ተክሪም ነው። ይሄ ኢማን ያለው ሰው ቀላል አይደለም። አላህም እያከበራቸው ነው። ያ ዒባዲ አለዚነ አመኑ እናንተ ያመናችሁ ባሮቼ ሆይ ይላል አላህ። ይህን አስተላልፍ። እተቁ ረበኩም ጌታችሁን ተጠንቀቁት። ቢልኢማኒ ወልዓመል ሷሊሒ ወእጅቲናብ ልመንህያት ወሰብሪ ዐላ ጧዓቲ ወዐን ልመዕሲያ። ይህ ነው መጠንቀቅ ብሎ ማለት ያመኑትን አምኖ በትክክል መስራትና የተከለከለውን መከልከል አፍራሽን አለመፈጸም ማለት ነው። ሊለዚነ አሕሰኑ ለነዛ መልካም ለሚሰሩ ሰዎች በዚች ሀገር ላይ በዚህ በቅርቢቱ ሀገር ላይ ሊለዚነ አሕሰኑ አይ ያዕመሉነ الصالحات بالإحسان ማለት በኢኽላስ በኢትባዕ። ለዚህ ጥሩ ስራ የሚሆነው ኢትባዕ ተገኖ ኢኽላስ ሲኖር ነው። ያ አሕሰን ይባላል። ሊለዚነ አሕሰኑ በዚህ በዱንያ ላይ ላሳመሩ ሐሰነቱን ዐዚመቱን ፊል አኺራ ትልቅ ደረጃ ትልቅ ምንዳ አላቸው። ሐሰነቱን ዐዚማ ፊል አኺራ ሊለዚነ አሕሰኑ ፊ ዱንያ ለሁም ፊል አኺረቲ ሐሰነቱን ዐዚማ። ስለዚህ ይሄ ቅድሚያ ነው፣ ተውጤ ነው። ወአርዱላሂ ዋሲዓ ያንን እንግዲህ ኢህሳን አገርህ ላይ አለህበት ላይ መስራት ታልተመቸህ መተው አትችልም። ዒባዳህን ሶላት መስገድ ታልቻልክ፣ ጾም መጾም ታልቻልክ ስርፋው መቀየር አለብህ። ይህን እንግዲህ ኒስቢ ነው። ብዙ አይነት ጂሃድ አለ። ሂጅራ የሚባል ነገር አለ። ሂጅራውን እየናገር ያለው ሂጅራ ተሐራም ወደ ሐራም ትቶ ሐራም ሐላል መስራት ሂጅራ ይባላል። አሁን ሙራዱ አካባቢ ላይ ታልተመቸ መቀየር ትችላለህ ነው። አካባቢ ራሱ መስጂድ ተለለ ልጆችን ማስተማሪያ ታልቻልክ መስጂድ ወደ ያለበት አካባቢ ቤትን መቀየር ራሱ ሂጅራ ይባላል። እንደገና ክፍለ ሀገርም እዛ ሀገር ታልተመቸ ክፍለ ሀገር ታልተመቸ ዑለማ ተለለ መማር ታልተቻለ ችግር ታለ መቀየር ትችላለህ። ያ ደግሞ ተውጭ ድረስ ወአርዱላሂ ዋሲዓ የአላህ መሬት ሰፊ ናት። እስከ ቂያም ቀን ልጅ ለሰው እስከ ቂያም ቀን ድረስ ለሰው ልጅ የምትበቃ አድርጎ ፈጥሯታል። አትጠብም። እኛ ነን የጠበብነውና መሬት ስለጠበበች ወደ ጨረቃ እንወጣለን እያሉ የሚሉት ውሸታቸውን ነው። አላህ ሰፊ ናት እያለ ነው። ሐኪም የሆነ ጠቢብ የሆነ ጌታ ነው። መሬቲቱ ለአደም ልጆች እስከ ቂያም ቀን እንዲበቃ አድርጎ ነው የሰራት ማለት ነው። ሰፊ ነች አገሩ፣ ካልተመቸ ዘወር በል። እና وأرض الله واسعة فهاجروا ولا تقيموا في الأرض التي لا تتمكنون فيها من إقامة شعائر الله። ሶላት መስገድ ጾም ተቻልክ ሌላው እንኳ ባችል ግድ የለም ነበር። ነብያችን መካ ጥለው የሄዱ ሶላት እንኳ አልቻሉምና ነው። إنما يوفى الصابرون أجرهم። እንግዲህ ሀገር ጥሎ መሄድ ደግሞ ከባድ ነገር ነው። ዱንያ ይመቻል፣ እንግዲህ እየተመቸ እያለ ሶላት መስገድ አልቻልክም፣ መስጂድ ማሰራት አልቻልክም። ያን ጥሎ መሄድ ደግሞ በጣም ከባድ ነው። መዲና መካን ያህል ሀገር ትልቁን በአንድ ሽንት ሻጅር የሚገኝበት ጥሎ መሄድ ከባድ ነው። ስለዚህ ሶብር ያስፈልገዋል ማለት ነው። إنما يوفى الصابرون أجرهم። ተመካ ወደ ኢትዮጵያ የመጡት አገሩ የሙስሊም ሀገር አይደለም። ጥሩ ሀገር ይሁን መጥፎ በጣም ገና አልታወቀም። ስለዚህ ነብያችን ወደዛ ሂዱ ስሏቸው መጡ። ይህም ሶብር ያስፈልገዋል። ሶበሩ፣ መጨረሻው አማረ። إنما يوفى الصابرون أجرهم بغير حساب። ይህን ያህል ቁጥር አይባልም። በአንድ 10,000 100 የሚባል ነገር የለም። يغرف لهم غرفا ዝም ብሎ ነው የሚደረግ የሚሰጣቸው ማለት ነው። በላቸው እኔ ታዝዣለሁኝ። ነብያችን ተታዘዙ፣ ሌላውም ያው ነው። ታዝዣለሁኝ። ታይታዘዝ ኢባዳ አይባልም። إني أمرت أن أعبد ላገዛ አላህን مخلصا ያጠራው ስለሆነ له ለአላህ الدين ዲኔን ዒባዳያን ለሱ ብቻ አርጌ ልገዛ ታዝዣለሁኝ። وأمرت لأن أكون እኔ ለሆን ታዝዣለሁ أول المسلمين من هذه الأمة ከነቢያችን ኡመቶች የመጀመሪያው ለመሆን ታዝዣለሁ ነው። የሁሉም መሬት ላይ ያለው ሙስሊም ሁሉ የመጀመሪያው መሪ ነብያችን ናቸው። ከነብያችን ወጥቶ ለብቻ መሄድ አይችልም። መሪው እሳቸው እስከሆኑ ድረስ ማለት ነው። ነብያችን ያልሰሩትን ኢባዳ ብሎ መስራት አይችልም። ነብያችን አለይሂ ሰላቱ ወሰላም ያልከለከሉትን መከልከል አይችልም። وأمرت أيضا بأن أكون أول المسلمين من هذه الأمة وكذلك كان ነብያችንም ሆኑ የመጀመሪያው አማኝና ተግባሪ ለመሆን ታዝዣለሁ ብለው ነበር አይደል? እሳቸውም ሆኑ በተግባር ሰርተውታል። እንዴት በተግባር ሰሩ? فإنه أول من يخالف دين آبائه መጀመሪያ አባቶቻቸውን ሃይማኖት ጥለው ወደ እስልምና የተጓዘው ነብያችን ናቸው። وخلع الأصنام وحطمها እንደውም መገዛቱ ተውና ሰባብረው የጣሉ። وأسلم وجهه لله وآمن به ودعا إليه የመጀመሪያው ናቸው ነብያችን ማለት ነው። ከዛ ተነብያችን ሌላ መንገድ ሌላ የለም። የመጀመሪያው ሙስሊም ለመሆን ታዝዣለሁ ማለት ነው። የመጀመሪያው ታዛዥ ሙስሊም ማለት ታዛዥ ማለት ነው። አማኝም የመጀመሪያው ነብያችን አምነው ነው ሌላው የሚያምነው። ነብያችን ሰርተው ነው ሌላው የሚሰራው ማለት ነው። ነብያችን ያልሰሩትን ሰርቶ ደረጃ ሊኖረው አይችልም። አልየውም አክመልቱ ለኩም ብሏል፣ ሞልቶ አብቅቷል። ነብዩ ያልሰሩትን ኢባዳ ነው ብሎ ተሰራ ቁርአኑን ምን እያለ ነው? ጎደሎ ነው እያለ ነው። ነብያችንም ያልሰሩትን ደረጃ አግኝቻለሁ እያለ ነው ማለት ነው። በላቸው አሁንም إني أخاف إن عصيت ربي ጌታዬን የኸለፍኩኝ እንደሆነ ተቃረንኩኝ የሆነ የትልቁን ቀን ቅጣት እፈራለሁኝ፣ እኔንም አይተወኝም ተኸለፍኩት። إني أخاف إن عصيت ربي عذاب يوم عظيم። ይሄ ምን ያመለክታል? ነብይ ሆነው أفضل خلق الله أقرب خلق الله ሆነው ተወነጀሉ እንደሚቀጡ እየነገረን ነው ያለው። አባቴ ሸኽ ነው እኔ ሸሪፍ ነኝና እያለ ሶላት እየተወ ሌላውን ሰው ሊያው ደግሞ ይሄ ነብይ የትልቅ ዘር ነው እያለ ጥሩ ተስፋ ጥሎበት ለእሱ ሀዲያ የሚያቀብል ራሱ ምንድን ነው ተጠያቂ ነው ራሱ ማለት ነው። ما عرف الإسلام የእስልምናን መመሪያ አላወቀውም። ሰዎች የሚከበሩት በዘር ሳይሆን إن أكرمكم عند الله أتقاكم። እሺ قل الله قل الله أعبد ማዕሙል መቀደም ሐስር ያስቀድማል ይላል። أعبد الله ታይል الله أعبد إياك نعبد መፍዑሉ ማዕሙሉ መቀደሙ ሐስር ይጠቅማል። አላህን ብቻ አጥርቼ ለሱ ሃይማኖቴን ለመገዛት እገዛለሁ ነው። የቅድሙ ጋር ተቃራኒ ተከራራይ አይደለም። የቅድሙ ታዝዣለሁ ነው። የአሁኑሳ አላህ አዕቡዱ አላህን እገዛለሁ፣ ሌላም እገዛው የለኝም። ሙኽሊሶን ለሁ ዲኒ ዲኔን ለሱ ያረኩ ሰው ያጠራው ሰው ሆነ። እሺ فاعبدوا ما شئتم من دونه هذا تحكم ለዛቻ ነው። የፈለጋችሁትን አምልኩ በላቸው፣ እኔም የራሴን ሃይማኖት እከተላለሁ አላስገድዳችሁም በላቸው። فاعبدوا ما شئتم من دونه أي من سواه سبحانه وتعالى ታላህ ሌላ ያለውን አምልኩ በላቸው። هذا صيغة أمر على جهة التهديد ዛቻ ነው። ፈለከውን ስራ ታገኘታለህ ማለት ነው በላቸው። إن الخاسرين በእርግጥ ከሳሪዎች እነዛ ነፍሳቸውና ቤተሰቦቻቸውን ያከሰሩ ናቸው። የቂያም ቀን خسروا أنفسهم ነፍሳቸውን ያከሰሩ ለጀሃነም የዳረጓት ማለት ነው። ወአህሊህም ቤተሰቦቻቸውን ያከሰሩ ማለት ነው። ቤተሰቦቻቸውን እሳቸውን ተከትለው ታያስተምሩ ለጀሃነም ዳረጓቸው። ቤተሰቦቻቸውን ተከተሏቸው ስለሄዱ ወይንም አህል ብሎ ማለት በጀነት ውስጥ ያሉ ካዲሞቹና ሆረልዒኖቹ ናቸው። እነዛን ከስረዋል ማለት ነው። ነፍሳቸውን አክስረዋል፣ ቤተሰቦቻቸውን ማለት እዛ በጀነት የሚያገኟቸውን ሁሉ አጥተዋል ማለት ነው። ሁለት ተፍሲር ነው ያለው ማለት ነው። ከሳሪ ብሎ ማለት ዱንያ የከሰረ ማለት አይደለም። ጀነትን አጥቶ ለጀሃነም የተዳረገ ነው እያለ አላህ እየነገረን ነው። አዛ ዛሊከ انتبهوا ተነቁ። ዛሊከ ይህ ጀነትን ማጣት ለጀሃነም መዳረግ ወልኹስራኑ አልሙቢን ግልጽ የሆነ ማስተንተን የማያስፈልገው ኪሳራ ነው። ለሁም ለሳቸው ለነዚህ ለከሰሩ ሰዎች ጀሃነም ለገቡ ሚን ፈውቅህም ተበላያቸው ጀሃነም ውስጥ የእሳት ጥላዎች አሏቸው። ዙላል ጀምዑ ዙለቲን ዙላል ጥላዎች፣ ብዙ ጥላዎች፣ የተነባበሩ ጥላዎች። ዙላ የቂ ናር ወየቂል ሐር ዙላ ማለት ጥላ ነው። እሳትን ማለት ሙቀትንና የሚያድን ነው። አሁን ተሐኩም ነው። ሌላው ሰው ጥላ ይኖረዋል ጀነት ውስጥ፣ እናንተ ግን የእሳት ጥላ ነው ያላችሁ ነው። አንድ የእሳት ጥላ ሳይሆን ብዙ የእሳት ጥላ። ጥላው አለው ራሱ የሚጠልል ማለት አይደለም። ተሐኩም ተህዲድ። እናንተ ሌላ ጥላ አታገኙም ጀሃነም ውስጥ የእሳት ጥላ ነው ያለው። ያ የእሳት ጥላ ደግሞ ዙሪያውን ያካበበ ብዙ የሆነ ዙላሉን ጀምዑ ዙለቲን ዙላል ብዙ ጥላዎች የእሳት ከታችም ብዙ ጥላዎች ከላይም ብዙ ጥላዎች አሏችሁ ማለት ነው። ዛሊከ ይህ አሁን የነገርኳችሁ እዚህ ቁርአን ላይ ያለ ነው። ዛሊከ الذي أخبرتكم بهذا الكتاب ይላል አላህ Subhanahu Wa Ta'ala። يخوف الله به عباده ባሮቹን የሚያስፈራራበት ነው። እንዲጠነቀቁ ፈርተው ተይሁ አካሄዳቸውን እንዲያሳምሩ ነው የጀሃነም ሰዎች ሲፈት የነገረን። لماذا أخبرنا سبحانه وتعالى صفة الجنة ليخوف عباده ليتقوا እንዲጠነቀቁ ነው ማለት ነው። ኧረ ይሰማል። እሺ ጨምርብናና እሺ ያ ዒባዲ ባሮቼ ሆይ፣ ያ ዒባዲ ባሮቼ ሆይ ፈተቁኒ እኔን ተጠንቀቁኝ። አሁንም ቅድም እንዳለው መጠንቀቅ እኔን ተጠንቀቁኝ ማለት በማለት ነው። ቢማዕሪፈቲሂ ወልኢስላም والصبر عليه وله وعنه والذين እነዛ اجتنبوا የራቁ ይላል። የተጠነቀቁት አሁን የራቁ ማንን ጧጉትን ያልቀረቡ ማለት ነው። አብረው ታሉም ባያጨበጭቡም አብረው ናቸው ማለት ነው። اجتنبوا الطاغوت الطاغوت كل ما يعبد من دون الله ከአላህ ሌላ የሚመለክ ሁሉ ይሰማ ጣጉትን إذا كان بأمره وإذنه ፍቃዱ ካልሆነ የሚሰማ መርየም ወዒሳ ወጅብሪል እነዚህ ያው ስራው ነው ጣጉት። እሳቸውን ሱራ አስመስሎ ስራቸው አመላቸው ጣጉት ነው ማለት ነው። አያቡዱሃ እነዛ ጣጉትን የራቁ ሊያመልኳት ሊገዟት እንኳን ሊገዟት አጠገቧ ያልቀረቡት ባሮች ወአናቡ የተመለሱ ጠዋት ማታ በየሰዓቱ ወደ አላህ ለሳቸው ምን ስራች አላቸው? ሊደሰቱ ይገባቸዋል። ይደሰቱ ነገራቸው። ወሄል ጀና ፈበሽር ዒባዲ ባሮችን አበሽራቸው ጀነት አላቸው ብለህ እንደዚህ ያሉትን ባሮችን ጣዖትን የራቁ የማያመልኳና ወደ አላህ ረጃ የሆኑ ተመላሽ የሆኑ ከይፈ የርጅዑነ ኢለላህ ቢምቲሳሊ አምሪሂ ቢኢቃመቲ الصلاة وآدابها وأركانها والزكاة والصوم والحج على قدر طاقتهم በችሎታቸው ልክ የታዘዙትን የሚሰሩ ማለት ነው። ጣዖትን እሳ ቀጥዕየን የሚከለከሉ ማለት ነው። اجتنبوا الطاغوت حتى ኸምር መጠጣት፣ ዝሙት መስራት ጣዖት ነው። ሸይጣን እየገዛቸው ነው፣ ሸይጣን እየተገዙ ነው ያሉት ማለት ነው። ወአናቡ ኢለላህ ደግሞ መጅተነበ ጣዖት ወለም የቱብ ኢለላህ ዝም ብሎ ተፈጥሮ ሆኖ ወንጀል የማይሰራል ጥሩ ሰው እየተባለ ላኪን ለም የስተስሊም ኢላ ረቢሂ ሶላት አይሰግድም፣ ዘካ አይወጣም፣ ለይሰ ሙስሊመን። ምንድነው ያለው ቁርአኑ? ፈኢን አቃሙ الصلاة ወአተው ዘካተ ፈኢኽዋኑኩም ፊ ዲን። እሺ እነዛን ባሮችን አበሽራቸው እኔቱን الذين يستمعون القول ንግግርን አዳምጠው فيتبعون أحسنه ጥሩን የሚመርጡ أحسن إذا وجدوا حسنا وحسن إذا وجدوا الحسن والأحسن يختارون الأحسن እንደ ደካማዋን ትልቅ አጅር ያላትን ገርገሮን ሩክሳ እየፈለጉ የማይጓዙ ማለት ነው። ይሄኛው ከበድ የሚላቸው ተሆነ ይህችን ቀላልዋን እስልምና ቀላል አይደለም የሚለው አይደለም። አንተ ጥሩ አሁን ያበሸራቸው የተባሉት ዒባዳ የሚገራቸው ማለት ነው። ሐሰንና አህሰን ተፍሲል ነው። አህሰኑን የሚሰሩ ማለት ነው። ጥሩ ተፍሲርም ይሄ ነው። ሉጋውን ዛሂሩን ቁርአን የተከተለው ላኪን አህሰን ማለት ቢማና ሐሰን ጥሩ ነገር የሚሰሩ ማለት ነው። መጥፎውን ትተው መጥፎና ደግ ቢያጋጥማቸው የትርኩን ሰያ ወያመሉን አልሐሰን ማለት ነው። ተፍዲል አይደለም ያሉ አሉ። ግን ሉጋው ዛሂሩን መከተል አለብን። ሙስሊም የኽታር የኩኑ ነቂ የነቃ ፈጢን መሆን አለበት። إذا وجد الحسن والأحسن يختار وإذا وجد الأفضل والأفضل يختار الأفضل هكذا. أولئك እነዚህ እነዛ አላህ የመራቸውና የአላህ መመሪያ የተቀበሉ ናቸው። ኡላኢከ እነዚህ አለዚነ እነዛ ናቸው። ኡላኢከ ኢሻራ ነው፣ አለዚነ መውሱል ነው። ትርጉሙ በአማርኛ ዝም ብለህ ነው የምትተረጉመው። ኡላኢከ ምን ማለት ነው? እስመ መውሱል ኢሻራ ነው። እስመ ኢሻራ እነዚህ ነው። ካፉት ይመጣ ግን ለሩቅ ነው። ለሩቅ ኡላኢከ ኡላ አሽር ሊጀምዕ ሙጥለቃ ሴትም ሆነ ለወንድ ኡላ ነው የምትለው። ካፍ ተመጣ የኩኑ ለበዒድ በዒድ ስንተረጉመው ግን በዒድ አድርገህ አትፈስረውም። እዚሁ ነው የምትፈስረው። እነዚህ አሁን የተዘከሩት እነዛ የአላህን የተቀበሉና አላህ የመራቸው ናቸው ማለት ነው። አለዚነ ያለው እስመ መውሱል ይባላል። ኡላኢከ ያለው ደግሞ እስመ ኢሻራ ነው። እስመ ኢሻራ ወልመውሱል የተለያዩ ናቸው። እነዚህ አላህ የመራቸውና የአላህ መመሪያ የተቀበሉ ናቸው። መጥፎውን ትተው ጥሩ የሚከተሉ ተጥሩ ደግሞ አህሰኑን የሚመርጡ አላህ ሂዳያን ወፈቃቸው ናቸው። እንደዚህ ተሆኑ ማመስገን ይገባቸዋል። ሹክር ያርኩት አላህ ስለወፈቃቸው ማለት ነው። እነሱ እሳቸው ናቸው የልብ ባልተቤቶች። እነዚህ የልብ ባልተቤት ማለት ጥሩን የሚከተሉ መጥፎን የሚተው ናቸው። ወኡላኢከ ሁም ወኡላኢከ እነዚህ ሁም እሳቸው ኡሉል አልባብ የልብ ባልተቤቶች ናቸው። ልብ ያለው ማለት ይሄ ነው እንጂ የዱንያን ብላት ብቻ ማወቅ አይደለም። አይደለም يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون. أفمن حق عليه كلمة العذاب أفمن حق የተረጋገጠችበት عليه በዚህ በሰውዬ ላይ كلمة العذاب የቅጣት ቃል ማለት ጀሃነም ሊገባ የተወሰነበት አዛብ የተወሰነበት ሰውዬ እሱን አንተ ተሳታድነዋለህ? አታድነውም። أفأنت تنقذ من في النار أفأنت تنقذه ነበር እሳት መሆኑን ገለጠልህ።
እንደዚህ አላህ የወሰነበትን ሰው እሳት እንዲገባ በወንጀሉ ታድነዋለህ ወይ አንተ ነው። أفأنت تنقذه? መልሱ ምንድነው? لا. فكيف بغير رسول الله صلى الله عليه وسلم؟ إذا قيل لنبي الله عليه الصلاة والسلام: لا تنقذ من في النار، من حكمت عليه بالنار لا تنقذه، ልታድነው አትችልም፣ لا تخلصه ولو كان أقرب الناس إليك، አታድነው። ይሄማ በዟሂር ተገኝቷል። لأبي طالب عم رسول الله صلى الله عليه وسلم كم ساعد الإسلام والمسلمين፣ ነቢያችን በጎናቸው ቆሞ ተላይ ተታይ ሆኖ እንዳይገሏቸው የታገለ ሰውዬ ነው። لكن ما استسلم። ነቢያችን ምን አሉ? ምን አሉ? በጣም ሲቆላጩ ምን አላቸው አላህ? إنك لا تهدي من أحببت። አንተ የወደድከውን እስልምና ልትሰጥም አትችልም። አንተ የወደድከውን ጀነት ልታስገባም አትችልም። ይህ የአንተ ስልጣን አይደለም። وما على الرسول إلا البلاغ። ጀነት መስጠት መንሳት ያንተ የሰው ልጅም የመላኢካም አይደለም። ربما تشفع፣ ሽማግሌ ሆነህ ለመለመን ትችላለህ። وليس خاص لك، بل كل مسلم يشفع። ይህ ነው። لكن لو فكرنا ورجعنا إلى كتاب الله سبحانه وتعالى تجد أحوال الناس مختلفين عن ذلك። የሰዎችን ባህሪ ትታይ እንዴት ነው? እከሌ ያድነኛል እያለ ነው። حتى لم يصل ولم يصم። ታውቃታለህ? ለምን ያዛት ይችን? ምንድን ናት ይቺ? እያወቃችሁ أفأنت تنقذ من في النار፣ የእሳት ሰው ማን ነው? ትናንት ነግሮናል። ቁርአንን የተወ፣ ነቢያችን መመሪያ የተወ፣ ولو قال لا إله إلا الله የጀሃነም ነው፣ ካፊር ነው። ولو قال من قال። ሼኽ አልባኒ لا إله إلا الله ታላ አይከፍርም ሶላት በመተው ብለዋል። لكن ሐቂቃውን ታየህ كيف ሼኽ አልባኒ وشيخ ዑሰይሚን وشيخ ابن باز وغيرهم من العلماء ኪታባቸውን በማየት ማወቅ ትችላለህ። ሼኽ አልባኒ طبيب الحديث في معرفة السند في عصرنا አምሳያ የሌላቸው ናቸው። ولكن الاستنباط غيره፣ እስቲንባጥ ማወቅ ደግሞ ሌላ ነው። ሐቂቃውን ታየህ እነ ዑሰይሚን አጠገብ አይቀርቡም። فقيه ومستنبط يرحمهم። ስለዚህ ቢሉም ግድ የለም እና ቀዋዒዱን ብታየው تارك الصلاة ካፊር ነው። لكن متى يكفر؟ مرة አንዴ በመተው ማንም ሰው ይከፍራል አላለም። يحتمل ብዙ ነገሮች احتمال ያለው ነገር ላይ አትፈርድም አንተ። አንዴ እንደ احتማሉ ዑዝሩ ተቀባይነት ባይኖረውም አላህ ዘንዳ ለዑለማ ግን ተቀባይነት ይኖረዋል። ለምን እንደተወ አታውቅም። بالمرة بالمرتين። بعض العلماء قالوا ሱብሂን ትቶ ዙሁርን ተተወ ዙሁር እስኪወጣ ድረስ ካፊር ነው። لماذا? ሱብሂን የተወው ጀምዕ እንኳ ባይበቃም ይበቃ መስሎት ይሆናል። ሱብሂን ወደ ዙሁር ጀምዕ አይደረግም አይደል? ጀምዕ ይመስለውና يحتمل احتمال ያለው ነገር አይ ተቀባይነት أكثر المحدثين ما تركوا هذا። አምስት አውቃት ሶላት መተው አለበት ይታወቀው። ለምን ይቺ ማለት ሶላት ወይን ነው ዋጅብ የሆነችው አርሽ ላይ። ከዛ በላይ ሁኔታዋን በምታይ ጊዜ حتى في الجهاد في قتال الكفار أمرنا سبحانه وتعالى أن نصلي رجالا وركبانا። እንደዚህ እዚህ ላይ እንኳ ያልተተወ ሶላት ጠዋት ጀምሮ እስከ ኢሻ ድረስ ተተወ يحكم عليه بالكفر። ምንድነው? فإن أقاموا الصلاة وآتوا الزكاة فإخوانكم። ዘካም እንግዲህ ያው ነዋ። ዘካ ላይ መፍሁም ነው። ሶላት ታቆሙ፣ ዘካን ተፈጸሙ የሃይማኖት ወንድሞቻችሁ ናቸው አይደል ናቸው ነው። ታላቆሙሳ መፍሁሙ የሃይማኖት ወንድሞቻችሁ አይሆኑም፣ ግን የስጋ ሊሆኑ ይችላሉ ነው። ዘካም አንድ ላይ ይከፍራል ማለት ነው። መፍሁሙ አይደል እንዴ? ولكن المفهوم لا يعارض المنطوق። ዘካ ላይ ዘካ የተወ ሰው ካፊር አላለውም ሐዲሱም ቁርአኑ ሌላ ስርፋ። ስለዚህ መፍሁም ነው ይሄ። ዘካም የተወ ካፊር ነው ሶላት የሚለው መፍሁሙ ግን ሶላት ላይ እንዲያውም መንጡቅ የሚረዳው አለ። ዘካ ላይ ግን መፍሁሙ ሙኻሊፍ ነው። ስለዚህ ዘካ የተወ ሰው لا يحكم عليه بالكفر። أما الصلاة إذا تركها خمس صلوات، إذا ترك خمس صلوات يحكم عليه بالكفر።
يكفر لا نقول يكفر يكفر عليه ኩፍር ይሰጠዋል ነው። እሺ لكن الذين اتقوا ቅድም እና استدراك ነው ተማን እነዛ የከሰሩ ቁርአን እስልምናን ጥለው በነፍሳቸው የሚጓዙ ጀሃነም ውስጥ የእሳት ጥላ አላቸው፣ የሚጠልላቸው እሳት ዙሪያውን አላቸው ብሎ ነበር። لكن الذين اتقوا ربهم ጌታቸውን ተጠንቅቀው ዱንያ ላይ የኖሩት لهم غرف ህንፃዎች አሏቸው። غرف ሰገነት፣ غرف ፎቅ አላቸው። من فوقها غرف ታንዱ ላይ ምን ያህል እንደሆነ አይታወቅም። مبنية مزخرفة محكمة ላይን የማይወሰፍ የሆነ ህንፃዎች አሏቸው። مبنية የተገነቡ የሆኑ مزخرفة محكمة በጊዜ ይፈርሳል የማይባል መልኩም ይህን ያህል የማይባል ህንፃዎች አሏቸው። ህንፃ ብቻ ነው፣ አታክልትም አላቸው። ሌላም ሌላም تجري በዛ በህንፃዎቹ መካከል ደግሞ ተበታቿ ብዙ አይነት ውሃዎች ይፈሱባታል። ህንፃው አለ እዚህ በህንፃው መካከል እዛው ቤቱ ውስጥ አይደለም ማስገባትም ትያለም የት ቢገባል እዚህም ሀገር። ስለዚህ በህንፃዎቹ መካከሎች ውሃዎች አሉ። أنهار አንድ ውሃ ይጀመራል። لكن ነውዑ የተለያየ ነው። من ماء من عسل من خمر من لبن ውሃ ሁሉ እንደ ቧንቧ ይሄዳል ማለት ነው። አሰሉም ወተቱም ሁሉም لكن طعمه ስም ብቻ ነው የሚገጠው ማለት ነው። اللهم اجعلنا من أهلها። وعد الله ያላህ ቃል ነው፣ እንደ ሌላው ሰው ቃል እንዳይመስልህ። አዎ አላህን የተጠነቀቁ ሰዎች لكن الذين اتقوا ተቅዋ ሲናል ቀላል ይመስላል። ጀነት ጠቅላላ በየቁርአኑ ላይ ብታየው ለተቅዋ ለሙተቅ ነው። ሙተቅ ነኝ ወይ የሚለው ነፍስን መጠየቅ ያስፈልጋል ማለት ነው። إن للمتقين عند ربهم جنات النعيم أفنجعل المسلمين ሙስሊም የሚባለው እንግዲህ ሙተቅ ነው ማለት ነው። أفنجعل المسلمين كالمجرمين إن المتقين في ظلال وعيون إن للمتقين مفازا حدائق وأعنابا وكواعب أترابا كل ذلك للمتقين። ሙተቅ ታልሆንክ ግን لا تتقي ما حرمه سبحانه وتعالى ولا تمتثل بما أمرك فكيف ترجو الجنة؟ ልፋት ያስፈልገዋል። ጤፍ እንጀራ እንኳን ዝም ብሎ አይበላም። ዕልምም ዝም ብሎ አይገኝም። አላህ ያንቃን። الناس نيام فإذا ماتوا انتبهوا። وعد الله ይሄ ቃል ነው። አላህ خبر لا ينسخ ቃል ነው። ይሄ ለተጠነቀቁ ሰዎች ጀነት ማዘጋጀቱ ወደ ኋሊት የማይባል የማይሻር ቃል ነው። ولا ينسخ الخبر لا ينسخ إنما ينسخ الأحكام لا يخلف الله الميعاد ታውቋል ቅድም ያላህ ቃል መሆኑ ግን አከደልህ። አላህ ደግሞ ቃሉን አያጥፍም ይላል። እሺ يستمعون القول فيتبعون أحسنه أن المؤمنين ينبغي أن يكونوا نقادا። نقاد ማለት ምንድን ነው? نقاد ማለት ወርቁን መጥፎ ገና የሚያጠሩ ማለት ነው፣ አጥሬዎች። ስለዚህ كيف تنقد አንተ የምታጠራው ምንና ምንን ነው? إذا رأيت آراء الناس يختلف መመዘንና ማጥራት አለብህ። እንዴት ነው የማጠራው? ነው መሳሪያ አለ መኖር አለበት ነው። إذا رأيت آراء الناس وخصوصا في عصرنا ከዛ نقاد መሆን አለብህ። ያንን ማጥራት መቻል አለብህ። የሰዎችን آراء مرة كذا ومرة كذا እንዳትጓዝ ጀሃነም ትሄዳለህ። ለምን لازم لابد أن تكون من النقاد አጥር የሚያጠሩ ሰዎች። نقاد ማለት ምንድን ነው? መሳሪያ መኖር አለበት ነው። መሳሪያ ከሌለው ዝም ብሎ ነገ ተነገ በስቲያ እየተከተለ ليس إذ كل من قلد في التوحيد إيمانه لم يخل من ترديد። ስለዚህ በምንድን ነው መሳሪያው ምንድን ነው የሚያጠራበት? العلم። ينبغي أن يكونوا نقادا في الدين يميزون بين الحسن والأحسن።
ይሄ ጥሩ ነው ይሄኛው ይበልጣል ማለትን መቻል አለባቸው። والفاضل والأفضل ويدخل تحت ذلك المذاهب. أنت قرأت مذهب الشافعية وهذا قرأ مذهب الحنفية وهذا حنبلية وهكذا. لكن መመዘኛ ተለለህ ያው ሐነፊ ነኝ ብለህ መር ብቻ ነው ያለብህ። መመዘኛ ታለህ ግን لا تتعصب እኔ ሐነፊ ነኝ የቀራሁት ብለህ በሐነፊ ድርቅ አትበል። መዝነው አጥርተህ ሂድ። ሁሉን አይደለም። في مكان واحد اختلف الآراء العلماء مذهب حنبلي شافعي اختلف فكيف فكن لازم أن تنكد وتميز. መመየዛው ምንድነው? ሐዲስ ነው። ሐዲሱ ራሱ የተናጋብህ እንደው ወደ ኡሱል ትሄዳለህ፣ ወደ ሙስጠላህ። አዎ ጀምዕ ይመቻል ወይ? ተተመቸ ጥሩ፣ ታተመቸስ ታተመቸ ምን ታደርገዋለህ? ነስኽ ቀደም ያለውን የኋላውን ታሽረዋለህ ማለት ነው። አህካም የሚነሰኽበት አህካም ከሆነ أخبار القيامة፣ أخبار القبر፣ عرصات القيامة፣ صفة الجنة والنار ነስኽ የለውም አለ እንዴ? لا ينبغي። ስለዚህ ስለ ኸበርና ቀሶስ ከሆነ ነስኽ የምትል ነገር አይገጥም። አህካም ላይ ነው ነስኽ። አህካም ከሆነ ነስኽን ታደርጋለህ። ቀደም ያለውን ተተረጋገጠ ጊዜው የኋላው ይሽረዋል ማለት ነው። ነስኽን ቢታለ ማዕረፍተ ጊዜውን አላወቀውም። إلى أين تمشي؟ إلى الترجيح. ቅድም ጀምዕ እያለሁ ጀምዕ ማለት ሁለቱን ሐዲስ አምና ሙጥለቅ ማለጋ ማዛመር ነው። ያሁኑ እዛ ተርጂህ ማለት ምንድን ነው? ደረጃውን አይተህ ማባላት ትችላለህ። ቁርአን ነው ቁርአን ከሆነ ተርጂህ የሚባል ነገር የለም። كلام الله كله سواء. لكن ሐዲስ ቡኻሪ ያወላውና ሙስሊም ቢለያይ تقدم البخاري። እዚህ ሁለት ሰዎች ናቸው። ሪጃሎቹን መመዘን መቻል አለብህ። ላኪን ታታቅ እዚህም ሀገር ላይ ብዙ ሪዋያ ተመጣ ይሄ እንዲህ ነው የሚለው፣ ይሄን እንዲህ ብሏል፣ እከሌ ይሄን ብሏል። የትኛው ነው የምትከተለው? تميز لازم أن يكون عندك معيار መመዘኛ ሊኖር ይገባሃል። ካልሆነ ግን አቅልህን ተከትለህ ትላልቆች የሄዱበትን መሄድ አለብህ ነው። واختيار أثبتها دليلا ሐዲሱ ደሊሉ የሚበልጠው መምረጥ መቻል አለብህ። وأبينها أمارة የሶሒህነት ምልክት ያለውን መምረጥ አለብህ። وألا يكونوا في مذهبهم በመዝሀባቸው እንዳይሆኑ ይገባቸዋል። በማን متعصبين كما قال القائل ولا تكن مثل عير እንደ ግመል እንዳትሆን። لا ينبغي المسلم أن يكون مثل عير مثل بعير إذا قيد انقاد ወዴት ويمين وشمال ወደ ምስራቅ ወደ ምዕራብ በነዱበት የሚመራ ግመል አትሁን። እኔ የሚገርመኝ በአንድ ዓመት ውስጥ ስንት መጽሐፍት ይከተልና ያለን ወጣቱ እዛው አብረኛ ጋር የሚቀራ ነበር። ዛሬ ሸህ ብሎት ይቀራ ኑሮ ደግሞ አኩርፎ ሌላ ሸገር ትሄድ ያው ለይሰ ዐንደሁ መመዘኛ የለውም። ሁልጊዜ ያቀድም ያልኳቸው ሰው ኩሉ መን ቀለደ ሰው ተከትሎ የሚጓዝ አፈጮሌ ባገኘ ቁጥር ይጓዛል። ለማወቅ መጣር አለብህ። ምናልባት እንዳሸክም አስቦ እንዲያታየው ትናንት እንዳልኩት ሐዲስ ተወለዲ ነው ለዚህ ነው እኔ ዑለማ አልሆንም እንግዲህ ተው ብለህ መመለስ የለብህ። ትንሽ ትበቃለች። ካዷን ታወቅ እሑድ እሑድ ተመረህ አሊም መሆን ትችላለህ። ማታ ማታ ተመረህ አሊም መሆን ትችላለህ። ማታ ኪታብ ማየት ማሐፈዝ እና ቀላል ነገር ነው። አዲኑ ዩስሩን ላኪን በመላ ዝም ብለህ አትጓዝ። ወላ ተኩን ምስለ ዒር አልዒር ሁወ አልበዒር ቂደ ኢዛ ቂደ እንቃድ። እሺ ይቅራ።
ألم تر أن الله أنزل من السماء ماء فسلكه ينابيع في الأرض ثم يخرج به زرعا مختلفا ألوانه ثم يهيج فتراه مصفرا ثم يجعله حطاما إن في ذلك لذكرى لأولي الألباب.
ألم تر አታውቅም፣ እውቀት አይደርስም። አታውቅም ማለት እወቅ ማለት ነው። አታውቅም እንዲህ ያለ ነገር ምንን አላህ أن الله أنزل አው ማውረዱን ألم تر إنزال الله سبحانه وتعالى المطر من السماء أنزل من السماء ተሰማይ አላህ ዝናብን ማውረዱን አታውቅም? ታውቃለህ። فسلكه ከዛ የሚያስገባው ሲሆን ወደ የት? እመሬት ውስጥ። ኩሉ እመሬት ላይ ያለው ሁሉ ምንጭ አባይም ብትለው ተዝናብ ይወጣል። ዝናቡ 2 ዓመት 3 የሚቆም አባይም አይኖርም። فسلكه في الأرض መሬት አስገባው ተላይ ዘንቦ ثم يخرج به ከዛ ያበቅልበታል። ثم يخرج ያበቅላል به በዝናቡ زرعا ዝሬቶችን مختلفا የተለያየ የሆነ ምኑ ألوانه وطعمه መልኩም እንደዚሁ የተለያየ حتى لو كان ጤፍ واحد አንድ ማሳ ላይ የተዘራ ጤፍ ቢሆን የተለያየ ታገኛለህ። አንድ ማሽላ ሆኖ የተለያየ ይሆናል። فكيف بغيره የተለያየ ባቄላው፣ ስንዴው፣ አተሩ፣ ምስሩ ሌላው ያን ሁሉ አበቀለበት ዝናቡን አውርዶ። ከዛ ትታየው ያበቃያ መስከረም ላይ يكون خضراء ጀና ላይንህ ተላው ላይ ባታነሳ ደስ በጣም የሚያምር ሆነ። ያ እሸቱ ቡቃያው ሌላ መሬቱ አማረ፣ ሳሩ ሳር ትታይ ደስ ይላል እኮ። አሁን አንድ ከተማ ትላልቅ ህንጻ ተማያት ሳር፣ ጨፌ፣ ዛፎች ደስ ይላሉ አይደል? እኛ ሀገር ስለበዛ ኒዕማውን አናውቀውም። ውሃ አጠገቡ ያለ ሰው ለውሃ ጥም አያውቅም። የማይርበው ሰው ስለ ራብ አያውቅም እንጂ ሀገራችን ዛፍ ስለሞላ ስለ ዛፍ ኒዕማ አናውቅም። ትላልቅ ከበሩ አገር ላይ ዛፎች ተከተማው ሳይጠፉም ጢም አላቸው። እኛ ሀገር ግን مختلفا ألوانه የተለያየ color ያለውን አበቀለ ያዝናል። ከዛስ መሆነ ثم هاج ثم يهيج ييبس ከዛ ድርቅ ይላል። ትናንትና ምን ነበር በጥቅም መስከረም ላይ ደስ የሚል ثم كان في هدار يابسا ደረቅ ሆነ። فتراه مصفرا بعدما كان أخضر አረንጓዴ መስሎ የሚያምረው ቢጫ ሆኖ ከሮ ሌላ የሚያስጠላ color ሆነ። ከዛ ثم يجعله حطاما متكسرا هشيما تذروه الرياح ከለሩ ቀርቶ ዛቱ ብጥስጥስ ብሎ የነፋስ መጫወቻ ሆነ። لماذا إن في ذلك ይህ አሁን የነገርኳችሁ የዝናቡን አምሳያ ለልብ ባለቤቶች ማስታወሻ ነው። እንዴት ነው የሚያስታውሱበት? هذه آية تمثيل لحياة الإنسان بالحياة الدنيا በዱንያ ላይ የሰው ልጆች እንደዚህ እንደ ቡቃያ ናቸው ማለት ነው። በጣም ደስ ይላል። አሁን እናንተ ሽማግሌ የለም ከእኔ በቀር ዛሬ ደስ ይላል። ሽበት እንኳን የለም፣ ይኸው ሸብቻለሁ። ሲነሳት መልኩን ትታየው ማማሩ ሌላ ነው። ከዛ ቆየት ብሎ አደገ። ከዛ ፊቱ ተጨማደደ፣ ንግግሩ አይሰማ ለጋጉ። شبه الإنسان حياة الإنسان بالدنيا بالمطر الذي نبع به الزرع الأخضر ثم كان مصفرا ثم كان حطاما هشيما تذروه الرياح هكذا الإنسان የረዘመው እድሜው ቢረዝም መንኮቱ አይቀርም መልሶ በልጅነቱ ታልሞተ። فمهما طال عمر الإنسان فلا بد من الانتهاء ያ ቡቃያ መጨረሻው እንደሆነ አንተም እንደዛ መሆን አይቀርም። እረ ተቆየን ግድ የለም ታይቆይ እየሞተ ነው። إلى أن يصير مصفر اللون የሚያምረው ጎበዝ ከለሩ ተቀየረ። متحطم الأعضاء የሰውነቱ ክፍል እንጨት እየያዘ መነሳት፣ አይኑ መነጠር ማድረግ፣ ምን አልክ ብሎ ማዳመጥ፣ متكسرا كالزرع የተሰባበረ بعد نضرته ثم تكون عاقبته الموت هكذا እንደዚህ እንደ ቡቃያ ነህ። ቡቃያው በአንድ ዓመት ነው። በሐምሌ ተዘርቶ ህዳር ላይ ታህሳስ ላይ አመድ ሆነ። የኛ ደግሞ የምንወቅቱበትን አናውቀውም። የኩል ሰው ሁሉ እድሜ እኩል አይደለም። ወለው ጧለ መንኮቱ አይቀርም። አይኑም ጉልበቱም አንጎሉም አእምሮውም ሁሉ ይነኩታል። ከዛ ተመልሶ ማስተካከል አይችልም። እህኔ تسأل عن عمرك وشبابك وقوتك وعلمك ومعرفتك ومالك እህኔ ትትንቀሳቀስ መስራት ከዚህ ሸጎሌ ከዚህ አወልያ ጀምዓ ሰግደህ ትችላለህ። አሁን መኪና አትከራይ እንደ ልብህ እየሄድክ ከዛስ ታልጋ ላይ መውረድ የሚያቅትህ ጊዜ ይመጣል ማለት ነው። ከዛስ በጊዜ እየተንቀሳቀስክ ተሰራህ፣ ጉልበትህ በሽምግልና ቆሞ እቤት ተዋልክ፣ ጡረታ 100% ነው የምትሰጠው ይልሃል ቁርአኑ። እንደ ፈረንጅ ጡረታ፣ የኛ ሀገር ጡረታ የለም። ፈረንጅ ጡረታ ሲወጣ ካሚሉ ጡረታው ለእረፍት እንጂ ደሞዙ አይቋረጥም። አላህም እንደዛ ነው። إذا كنت عاملا مجتهدا في عمل الآخرة إذا عجزت لا ينقص أجرك كما قال تعالى: والعصر والتين والزيتون وطور سينين وهذا البلد الأمين فقد خلقنا الإنسان في أحسن تقويم. አይኑ፣ እጁ፣ ሰውነቱ፣ መልኩ ثم رددناه أسفل في عينه، أسفل في قوته وسمعه وفي كل أسفل ወረደ። በልጅነቱ እንኳን ቅዱስ ተወልዶ አልጋ ላይ ተኝቶ አይኑ ማማሩ ሌላ ነው። ቋንቋ አማርኛ ብቻ ነው የሸገረው፣ ቋንቋ የምትናገረው ሸገረው እንጂ ጉልበት ነው የሸገረው እንጂ ይሄ ራሱ አንጎሉም ሌላ ነው። መሳሪያውን ሰጥቶ መጥቷል። ግን ያን ሁሉ ቋንቋ ያን ዒልም እየከሰበ ነው፣ እያዳመጠ ነው። አንተ ገባህ የለም? ግን ያረጀው ሰውሳ አይኑም ደፍርሷል፣ አእምሮውም ደፍርሷል፣ መልኩም ተበላሽቷል። እንደ ልጅነቱ አይደለም። ثم رددناه أسفل سافلين። ከዛ ተወረደ ምን ይሆናል? يترك عمله الذي يعمله የሚሰራው ስራ የለም። እስከ ዛሬ የማይሰራ ያው ከሰረ። እስከ ዛሬ ሲሰራ የነበረው ግን إلا بمعنى لكن إلا الذين آمنوا وعملوا الصالحات لهم أجر غير منقطع አጅራቸው አይቋረጥም እያለ ነው። إذا كنت تعمل في الدنيا مجتهدا تركت لعجزك ደመወዝህ አይቋረጥም كاملا إلى أن تموت። الله الحمد لله رب العالمين اللهم اجعلنا منهم። እሺ مصفرا ثم يهيج فتراه مصفرا ثم يجعله حطاما የነኮተ እንጨት ያደርገዋል አመድ። إن في ذلك ይህንን ዝናቡን በአዝመራው መስሎ መንገሩ ለማን ነው የሚጠቅመው? إن في ذلك ይህ መንገራችን ማስታወሳችን لذكرى لأولي الألباب። هذا اللب الألباب جمع لب الألباب اللب أين هو مكانه؟ في الصدر. إن في الجسد مضغة إذا صلح صلح الجسد وإذا أفمن شرح الله صدره ደረቱን ለእስልምና ያሰፋለት ሰው ይጨንቀዋል፣ ይጠበዋል። كأنما يصعد في السماء አላህ ሸር ያደረገለት እሳ መሬቱን የሞላውን የመጣመጥ ይመጣ ይጨመራል፣ ይሰፋል ይሰፋል። በሚሊየን በቢሊየን አይቆጠርም። ዑለሞች የያዙት ዒልም ግን አልሰብዘው። አሁን ኮምፒውተር እንኳን እያያችሁት ነው። እንኳን የሰው አቅል የሰው አቅልማ ኮምፒውተሩ ጋር አይመሳሰልም። ኮምፒውተሩን ትታይ ግን የሰው ልጅ አቅል ምን እንደሆነ ታየዋለህ። شرح الله صدره للإسلام አላህ ያሰፋለት متى إذا آمن أول مرة إذا قبل አቅል የሚቀበለውን ነገር የማይክደውን ነገር አቅል ሰጥቶታል ከተቀበለ يشرح له ويزيد ويزيد። أما إذا كفر لأغراض الدنيا የማይካደውን ነገር ካደ يختم الله على قلبه ختم الله على قلوبهم وعلى سمعهم። أفمن شرح الله صدره للإسلام ለእስልምና ደረቱን ያሰፋለት ሰውዬ እሱ በብርሃን ላይ ተጌታ በሆነ ብርሃን ላይ ሲሆን فهو ሲሆን على نور ما هذا النور المعرفة الله ومعرفة الإسلام والإيمان ይሄ ነው نور قلب اللهم اجعل في قلبي نور አሉ ነቢያችን مرة مرة يكثر من هذا الدعاء اللهم يا رب اجعل في قلبي نورا وفي فوقي وفي تحتي نورا جعل فهو على نور من ربه ሲሆን ኑር ማለት شرح الله صدره للإسلام للصلاة للزكاة والحج لكن في قلبه نور الإيمان والمعرفة لكن شرح الله صدره انبساطنا ቁልቁለቱና ለዒባዳ ሁሉ فهو على نور من ربه كمن أعمى الله بصيرته كمن ليس كذلك ጀዋቡ ይሄ ነው። أفمن شرح صدره للإسلام فهو على نور من ربه እንዴት ነው ጀዋቡ ምንድን ነበረ? አይደለም كمن ليس كذلك كمن هو أعمى ደረቱን ላሰፋለት ኢማን ለተቀበለ እስልምና ብርሃን ቀልቡ ላስገባለት ሰውዬ ቀልቡ እንደታወረ እንደጨለመው ይሆናል ብለህ ታስባለህ? አትሰብ። فويل للقاسية ቀልባቸው ለደረቁ ወዮላቸው። فويل ወዮላቸው። والويل ዛቻ ነው። واد في جهنم ማለት ነው። ወይል ማለት በአረበኛ ወዮልህ ነው። ከባድ ዛቻ ነው። ታላህ ወዮላቸው ጀሃነም እከታቸዋለሁ። እነማንን? قاسية للقاس ወዮ ለነማን? للقاسية ለደረቀች ማን? قلوبهم ቀልባቸው ለደረቀች ቀልባቸው ለደረቁ ሰዎች ወዮላቸው። ያደረቀው ነው። ተደረቀ በኋላ አይደለም፣ መጀመሪያ ያደረቀውን ስለፈጸሙ ነው። فويل للقاسية قلوبهم በምንድን ነው የደረቀችው? من ذكر الله የአላህን ዚክር ኢዕራድ በመሆናቸው። ذكر الله والقرآن الكريم إذا سمعوا أعرضوا ولو قرأوه ولو حملوه ولو حفظوه أعرضوا في عمله وهم متطلقون بالبدعة والمحرمات። ስለዚህ ኢዕራድ ማለት አመሉን ነው። للقاسية قلوبهم من ذكر الله أي فويل للذين لا تلين قلوبهم መቼ ጀነትን በሚናገር ጊዜ ደስ አይላቸውም። ولا تخشع عند ذكر الله ጀሃነም እሳት ሲናገር ደግሞ ቀልባቸውም አይፈራም። የጋዜጣ ክብር እንኳን አይሰጡትም። የታየና ያለው ቁርአን ነውና ወዮላቸው እያለ ነው። እሳቸው ግልጽ በሆነ ስቶች ላይ በጫካ ውስጥ እየተጓዙ ነው ያሉት እያለ ነው። ሌላው فويل للقاسية قلوبهم ማለት ቀልባቸው በቁርአን ምክንያት من لأجل القرآن ማለት ነው። ቅድም ተቁርአን ማለት ነው። من ذكر الله ተቁርአን ርቀው ቁርአኑን ትተውት በረብሳቸው እየተጓዙ ቀልባቸው ለደረቁ ሰዎች ወየላቸው። ቁርአን እያለ በጨለማ የሚጓዙ ተሆነ ቀልባቸው ደርቋ ጀሃነምን አስገባቸዋለሁ ነው። ሁለተኛው ተፍሲር ቀልባቸው በቁርአን ምክንያት የደረቀ ነው። ይሄኛው ደግሞ ቁርአን በመቅራታቸውና በማዳመጣቸው ቀልባቸው የደረቀ ቅድም ታይፈሩትም ያሁኑሳ ሲቀሩ በመቅራታቸው ምክንያትና በማዳመጣቸው ቀልባቸው ታውሮ ጀሃነም የሚጣሉ አሉ። حين يقرؤون ክብር አይሰጡትም ቁርአኑ። ጋዜጣ እንኳን ምናምን ፖለቲካ ሲወራ ልብ ብላ ያዳምጣሉ። ቁርአን ሲቀራ ግን ምን እንደሚል አያውቅም። ሐታ ለው ቀራ ማዕናውን ቀርቶት ቢሆን ዝም ብሎ ላሂ ጋፊል ሊአጅል القرآن ቀልባቸው ይደርቃል ማለት ነው። ደግሞ ሰው ሲነግራቸው ቃል አላሁ ተዓላ ሲል ያለው ጋፊል ይህ ቁርአን በመቀራቱ በመስማታቸው ምክንያት ቀልባቸው ይደርቃል ነው። ለው ረጀና ቁርአና ከይፈ ካነ አስሐቡ ረሱሊላህ ቁርአን ሲቀራ እንዴት ነበሩ? እኛ እኮ አሁን ቁርአንም እንቅራ፣ ሹጃአንም እንቅራ፣ ቡኻሪም እንቅራ፣ ሁሉም እኩል ነው። ጋዜጣም እንቅራ፣ ሁሉም እኩል ነው። ወኢዛ ቁሪአ አልቁርአኑ ስለዚህ ቁርአን በማንበብ ብቻ ቀልቡ ይደርቃል ማለት ነው። ቂማ ስላልሰጠው ክብር ስላልሰጠው ከሰባት ሰማይ በላይ ተአርሽ ድረስ አላህ በመላእክት ታጅቦ የወረደ ነብያችን ሲሰሙት እየተጨነቁ ሰውነታቸውን ኩት ብሎ የተቀበሉትን ቁርአን ሰሃቦቹ እንደዛ የሚጨነቁለትን እሱ ምን አደረገው? አሁን ለብር መብለያ ብቻ ለገንዘብ መነገጃ አደረገው ቁርአኑ። ቀልቡ ይደርቃል። ከዛ በኋላ ቁርአኑ ያለ ይመስላል። هم يعملوا به ويتجروا به يقسو قلبه ثم يكون اللهم بعرنا اللهم نورنا به الله يدرسልን። እሺ الحق ولما أولئك الذين قست قلوبهم في بعد عن الحق ظاهر ولما بينا له وجهته وزكنا إن شاء الله الله نزل أحسن الحديث የና የሚመነጭ ሲሆን ሀል ነው። الله أنزل من السماء ماء ውሃን አወረደ ፈሰለከው አስገባው የሚመነጭ ሲሆን ወደዚህ ማለት ነው። ያስወራው ያስገባው ለምንድን ነው? መንጭቶ እንዲጠቀመው። ይናብ ምንጭ አታውቅም እንዴ? እዛ አላህ መሬት ላይ ያስቀመጣቸው ውሃዎች እንደ አባይና እንደ ሐዋሽ የሚሄዱ አሉ። እነዛ ደግሞ ስርፍ አድርጎላቸዋል፣ ጎድጓዳ ስፍራ ነው። በሜዳ ላይ ቢሄዱ እኛ ጋር መኖር አይችሉም።
አባይ አሁን ሜዳ ላይ ቢሆን እየመለስን እንጠቀምበት ነበር። ላኪን ሜዳ ላይ ቢሆን ቆጣ በሚል ጊዜ መኖር አይችልም። ሕክመተል ባሪ ጎድጓዳ ውስጥ እንዲሄድ ያደረገው። ሌላውን ደግሞ በየቤታችን ሁሉ ምሰነው እንዲወጣ አደረገልን። በየቤታችን ምሰህ መጠቀም የምትችል አደረገልን ማለት ነው። ሌላው ደግሞ ባህር፣ ቀይ ባህርን ባህር ህንድን ይመስል ያ ደግሞ ለምንድን ነው? ዝናብ እንዲመጣ መሬቱ ላይ የብሱ ላይ ያለው ሰው እንዲጠቀም ማለት ነው። ሱብሃነከላህ።
ብዙ ሆነ ይገባል ማለት ነው።
ጮክ ብለህ መቅራት ነብያችን አስተምረዋል አይደል? ሰው ለማዳመጥ ዓላማ ካለው ይቅራ ያዳምጥ ሁሉም። አለዛ ያ ይሰግዳል፣ ያ የሚሰግድ ያ የሚጾም ያ የሚቆራ ያ ደግሞ የሚዘክር ተሆነ